ወደ ፊልም ሰዓታችን ስንገባ ደግሞ ዛሬ የመረጥነው
ፊልም ፈላሻው 2።
ፈላሻው 2 ነው የመረጥነው። ፈላሻው አንድም አለው አይደል?
አንድ አለው፣ አዎ።
ፈላሻው አንድ ላይ
እነ ባባ አማን እነ ማንዴላ የነበሩበት ቆንጆ ፊልም ነበረ።
የነበሩበት በልጅነታቸው ተለያይተው የነበሩ ከዛ አድገው ተገናኝተው አይነት ታሪክ ያለው ቆንጆ ፊልም ነው። እኛ ዛሬ የመረጥንላችሁ ፈላሻው
ቁጥር 2። የመንታ character ያለበት ፊልም ምን ያክል ታስታውሳለህ? እስኪ?
መንታ እኔ አሁን ሻሩክ
አማርኛ ሀገር ውስጥ
ከሻሩክ ጋር አብሬ የሰራሁት መንታ መንታ ነው የምንመስለው። አይተሽናል እኔና ሻሩክ
እንዲህ ስትሉ በተለይ
በተለይ ይሄኛው ከሻሩክ ጋር ተመሳሳይ እንትን ስላለን እንደዛ ነው ይመስለው።
በደንብ
ሰው ግን ይገምታል መንታ ነው ምናምን ብሎ አይለየንም ብዙ ጊዜ።
እንዲህ ሲያይ
አማርኛ ማውራት የራሱ ትገረማላችሁ።
ልምድ እኮ ማያመጣው ነገር እኮ የለም። ለምደህ እኮ ነው አይደል?
አዎ፣ በጣም እኔ ይገርመኛል አማርኛ በቃ ቀላጥፌ ስናገር ከህንድ
አሁን ከህንድ ወደዚህ ወደ ኢትዮጵያ እንቅርና የምታስታውሳቸው ፊልሞች አሉ? መንታ character
የግሩም ኤርሚያስ አይደል? 400 ፍቅር፣ ከዛ
አልቦ የሚል ፊልም ታስታውሳለህ?
ባልቦ በድሬው ባልቦ
መንታ ሆና የምትሰራበት መንታ ናቸውና አንድ እህቷ ተዋናይ ናት። የመጀመሪያው የመንታ character ያለበት ፊልም ነበር እሱ ፊልም። ይሄኛውም ስለ መንታ ያወራ ነው። ይሄም ፊልም የመንታ character ስላለው ነው። ጠጆ ከነ መንታ ወንድሙ ከመንታ ወንድሙ ጋር
በሚታወቅበት ስሙ እየጠራ ነው ስለሆነ ነው።
መስፍን ብንል ብዙ ሰው የሚያውቀው አይመስለኝም። እኔም
አዎ፣ መስፍን ነው የሰራበት። ያው በወንዶች ጉዳይ መጠሪያው ጠጆ የሰራበት የሁለቱም መንታ ሆኖ የሚሰራበት ፊልም ነው።
ጠጆ
ፊልሙ አንድ ሁለት መንታዎች ነበሩ። በልጅነታቸው ነው የተለያዩት።
ተለያይተው።
ከዛ በኋላ ግን ከተለያዩ በኋላ አንዱ ባለሀብት ሆኗል። አንዱ ደግሞ እኛ ሰፈር ነው።
እሱ ሰፈር ግን ማለት ነው የሆነ ማህበራዊ ገና ሲጀምር እየተሯሯጠ ምናምን የሆነ ልጅ ገላውን እየታጠበ ምናምን የሆነ አለ አይደል? የሆነ ጊዜ ላይ እንደሱ አይነት ማህበራዊ ኑሮ ሰፈር ውስጥ ነው ግቢ የሌላቸው ቤቶች።
አዎ፣ አለ። የእሱ ራሱ ሲጀምር ጀምሮ ማለት ያሳየው ነገር የባሏ ጋር ትከራከራለች፣ በር አልከፍትም ምናምን። ከዛ የሆነ ቀስ እያለ ሲሄድ የጩጬውን ይቺ የምትጮኸውን ኳስ ይረግጣል፣ እሪ ትላለች።
ኳስ
ከዛ በቃ እንዲህ በ slow motion ነው ቀና ያለው። ከዛ ምን ቢለው ጥሩ ነው ማለት ቆመ ሱሪው ምናምን እንደዚህ ነው እየመጣ ነው ከመብራት ኃይል ነው የእናንተ መብራት በ ground ነው በጣራ ነው የመጣው።
ኮስተር ብሎ እኮ ነው ደግሞ
ከዛ እንደዛ ብሎት ያው ከዛ ያንን ከተናገረ በኋላ ምን ሊያደርገው እንደሚችል ግልጽ ነው።
ይታወቃል።
እያሯሯጠው ነው። ያንን ካለው በኋላ ወደ መሯሯጥ ነው የገቡታ። ወደ መሯሯጥ ሲገቡ ጫማውና ሱሪውን ይዞ የነበረው ሰውዬ ልክ ወደ መሯሯጥ ሲገቡ ጫማውን አድርጎ ነው እየሮጠ ያገኘው ነው። ሲያስቡት በባዶ እግር ልጅ ብዙ ስለማይሮጥ መጀመሪያ ጫማህን አድርግና ግን ጫማውን እስኪያደርግ ድረስ ሰውዬው ይዘዋል ይመስለኛል።
በጫማ ይሻለዋል። ይይዘዋል።
እንትኑ ግን ጫማውን አድርጎ ከዛ ሰፈር ለሰፈር ሲሮጥ ሰፈሩ በቃ ቅድም እንዳልሽው በቃ የምናውቀውም ሰፈር ነው ይመስለዋል።
በደንብ
ያደግንበት አይነት ሰፈር ነው ይመስለው። በቃ ውስጥ ለውስጥ ምናምን የሆነች እንደውም የጠጆ እንኳን መሾላለኩ ብዙ እንትን ላይል ይችላል። የዛኛው መሽሎክ እንደዚህ ሲል ወርዶ ያልቅም እንደተባለው አይነት ሰው ነው።
ትልቁ እንደዚህ ወደ ላይ
ዱላ ይዞ ከዛ ጭራሽ ሰፈር ውስጥ ቁጭ ያሉትን ጓደኞች ሰላም ናችሁ እንዴት ናችሁ?
ፓስቲ ይዞ ተመስገን ጌቴ ብሎ አመስግኖ ሳይጨርስ ሁሉ
ሰላምታ ይሰጣል ምናምን እየተሯሯጠም ሊመታም አይመስልም አይደል?
አይመስልም።
እየተሯሯጠ ያለው እንደ ሰላምታ ሰጥቶ ምናምን ከዛ ልክ እዛ ልጁ ደግሞ ሻወር እየወሰደ ያገኘዋል እና ከዛ እሱንም ጧ አድርጎት ምናምን ደግሞ ፈገግ ብሎ ምናምን ይሄዳል።
እንደማይደርስበት አምኗላ። ገላውን የታጠበ
ጫማ እጅ ቀይሮ ነው ራሱ የያዘበት መጀመሪያ እንዲህ ቀይሮ ነው መቱት ሄደው እና ይሄን ያክል ያው ሰፈር ውስጥ እንደዚህ ስታልፊ ልብስ እንዳትረግጥ ምናምን አይደል በርበሬ እንደዚህ እንዳታረግ የሚባሉ ነገሮች አሉትና የዛንም ነገር በተለይ የሁለቱን የወንድሙን ባለሀብትነትና የእሱን ያለበትን የኑሮ ደረጃ ሲያሳዩን በደንብ እሱን ነገር ሊያሳዩን ሞክረዋል።
እንዳታረግ ሁኔታ ልዩነቱን አዎ
ስለዚህ ያ ባለሀብቱ አለ፣ ድሃው አለ፣ ሁለቱ የሚገናኙበት የተለያዩ እንትኖች አሉት፣ ውስጥ ላይ የተፈጠሩ ታሪኮች አሉ።
ውስጥ ላይ ያለ
እነሱን የሚያሳይ ቆንጆ የመንታ ፊልም ነው።
ፊልም character ያለው ፊልም ነው።
እንደኔና እንደ ሻሩክ መንታ የሰሩት ፊልም ነው።
ከወንድሙ ጋር የነበራቸው እንትንስ ግንኙነት አብሮት ከሚኖረው አቡታ ነው።
ከየትኛው ወንድሙ ነው አሁን? ከእሱ ጋር አብረው የሚኖሩት ልጅ ጋር ወንድሜ ነው የሚሉት አብረው አድገዋል እና እሱ ጋር ያላቸው ደግሞ ግንኙነት በቃ ያዝናናል።
አብረው አድገዋል ነው።
የዛኛው ሁኔታ
አዎ ይሄም ምንም ግድ የሚሰጠው አይነት ሰው አይደለም፣ ግን በደንብ ወንድሙን ለመጠበቅ የሚሞክር ሰው ነው። ገላውን ሲታጠብ አይተኸዋል። ሽንኩርት እየከተፈ ነው እና ቢላውን ወስዶ ገላው የሚታጠብበት ባልዲ ውስጥ።
ከዛ ያወራዋል ደግሞ ምንድን ነው የታሰርከው? ፖሊስ ጣቢያ በር ላይ ሸንቼ ነው ምናምን አለው እና ፖሊስ ጣቢያ በር ላይ ለምን ሸና ምናምን ነገር ሲለው እዚህ ስመጣ አንተ ቆልፈህ ተኝተሃል እና ስለዚህ በቃ ማደሪያ ሳጣ ፖሊስ ጣቢያ በር ላይ ሸናሁኝ እና እነሱ አሃ ማደሪያ ስታጣለሽ ጎበዝ የኔ አንበሳ የሚያደርገው ነገር በሙሉ በቃ የሚያስቅ ነገር አለው እና ምንም ጉዳዩ አይደለም።
በር ዘግተህ። የሚያስቅ ነው። ምንም አይመስለውም።
ያገኘውን ነገር በኪሱ የመሰብሰብ ሱስ ያለበት
ባስ ያለበት ምንም ነው የማይመስለው።
ሱስ ያለበት ሰው ነው። ከዛ እንዳልሽው ሲታጠብ እንደዛ የሚታጠብበት ቦታ ላይ ቁጭ ብሎ ሞልቶታል።
እግሩ እኮ ውጪ።
እግሩ ውጭ ነው ሞልቶታል። ከዛ አውርቶት ምናምን ነገር ሄዶ የሚታጠብበት ላይ ሽንኩርት የከተፈበትን ቢላ አይደል
ሽንኩርቱን በበትን ቢል ከዛ ምንም እንኳን አልመሰለውም። ቅድት ታደርገና ታጠበ።
ሲመክረው ሰምተሽዋል። ኧረ ተው አጎቱ ተው፣ እኔ ለአንተ ጎመን ቀቅዬ አብሲጥዬ ከዛ አልጫና ቀይ ውስጥ በአንድ ድስት
በጣም ነው የሚመክረው። አልጫና ቀይ በአንድ ድስት።
እኔ ለአንተ ጎመን ጥዬ አብሲት ቀቅዬ በመሀል ደግሞ ጎን ለጎን አልጫና ቀይ ወጥ እያበላሁ በአንድ ብረት ድስት።
ሰርቼ
ይሄ ለየት ያለ ሙያ የሚጠይቅ ነው። አልጫና ቀይ በአንድ ድስት መስራት
እንሰራለን። በነገራችን ላይ እንዴ መረቅ ያለው ላሰራለሁ።
ትችላለህ? ኧረ እባክህ።
እንዲህ ደረቅ ያለው እኮ አይደለም መረቅ ያለው ሁለቱንም በአንድ ድስት ነው እሰራለሁ።
ከዛ ሁለቱንም በአንድ ድስት።
ጥበበኛ ነኝ በነገራችን ላይ እንደው አይወራም ሚዲያ ላይ እንዲህ አይነት ችሎታዎችን ሚዲያ ላይ አይወራም እያልኩ ነው እንጂ የሚይዛቸው ብዙ ችሎታዎች።
ይሄን ነገር ብታሳዩን ጥሩ ነው። አንድ ፕሮግራም ብንይዝ ጥሩ ነው። እሱን የምታሳየን ይመስልህ?
ኧረ እናንተ እንትን እንዳትሉ እናንተ እንዳትደናገጡ እንጂ በጥበቡ ጉዳይ ላይ ብዙ እንትን ማለት የምንችልበት ነው።
ፈቃደኛ ነህ?
ከዛ በኋላ የወንድሙ ተኝቶ ወይም ደግሞ ድሃ ወንድሙ አይደል፣ ድሃ ወንድሙ ተኝቶ ዜና ይነገራል አይደል፣ 10 ሚሊዮን ብር ከመንግስት አጭበርብሮ ተሰወረ የሚል ዜና ይነገራል።
አጭበርብሮ።
እሱ አልሰማውም። ቲቪውን ከፍቶት ነው ሲጀመር፣ ከፍቶትም ነበር የወጣው።
ጭራሽ ሲመጣም ክፍት ነበር።
ሲመጣ ራሱ ክፍት ነበር አይደል? እሱ ውጭ ላይ ተኝቶ ነው አይደል? ውጭ ላይ ተኝቶ ሊያስገባው ሞከረና ከዛ አይመጣውም።
ወንድሙ አልቻለም።
ስለዚህ እሱን ትቶት ገባ። ከፈለክ በምትፈልግ ሰዓት ግባ ምናምን ብሎ ትቶት ገባ። ሲገባም ቲቪው ክፍት ነበረ።
ቲቪው ክፍት ነበር። ይኸው ሳሎን ሲል አይተኸዋል?
ከተኛ ይኸው ሳሎን፣ ይኸው kitchen፣ ይኸው መኝታ ቤት ነው።
ይኸው መኝታ ቤት
ልክ ከገባ በኋላ ዜናው ሲሰማ እሱ እንትን አላለም።
የለም።
ዜናው ግን እየተሰማ እያለ ፖሊሶች በር ማንኳኳት ጀመሩና የመሰለው እሱ ወንድሙ ነው ውጭ ስለተኛ ሊገባ ነው የመሰለውና ከዛ ገንጥለዋ ምናምን ሲለው ገንጥሎት ኧረ ተሳስታችሁ እንዳይሆን ምናምን ምናምን ከዛ
መጥተዋል። ወንድሙ ውጭ ያለው ገንጥለዋ ሁሉ ይላል እኮ። በአንዴ ነው እኮ ንቅት የሚለው። ጠጥቶ ሰክሮ ነበረ። ነቃ ነው የሚለው በአንዴ ፖሊስ ሲያይ።
አዎ ትንሽም ተኝቷል፣ ግን በደንብ ነቃ። ፖሊስ ጣቢያ ሄደ ምናምን።
ህይወቱ ከዛ በኋላ ሌላ
ከዛ በኋላ በጣም ሰው ታስሮ ያልፍለታል የምትይው እሱ ላይ ነው።
በደምብ
ከፖሊስ ጣቢያም ሊያስጨንቁት ሞከሩ። ኧረ እኔ
ጠበቃው መሆኑን ሳያውቅ በጣም ልመና እኮ ነው የያዘው።
ግን መንታ ስለሆኑ ምንም መጠርጠርም አልቻለም። አንድ ወር ሆኖታል መሰለኝ ከጠፋ ሰውየውና ስለዚህ በአንድ ወር ውስጥ የሆነ መጎሳቆል ውስጥ ከነበረ ፊቱ እንደዛ ሊሆን ይችላል የሚል እንትን ነበር።
ሰውየው ከጠፋው ይችላል። አዎ ጺሙ ሊያድግ ይችላል።
አሁን የዛኛው የወንድሙ ፊትና የዚህኛው ፊት እኮ ያስታውቃል።
ያስታውቃል
እንደኔ ያማረበት ማነው አለ አንዱ። ስለዚህ ያኛው ያስታውቃል። ከዛ እሱ ላይ ደግሞ በደንብ የሚታይ ልዩነት ያላቸው ሰዎች ናቸው።
በደንብ።
ግን አምነውታል።
አዎ ያስታውቃል።
በቃ ስሙንም ይረሳል እንትና ማለት ኧረ እኔ አይደለሁም ይላል በጣም። ከዛ
ችግር ውስጥ ገብቶ ነው ብለው ነው እንጂ ያሰቡት ሌላ ሰው ይሆናል ብለው አያስቡም።
እንደዛ ብለው አላሰቡም። ከዛ በኋላ እሱን ሄደ በዋስ እንዲለቀቅ አደረገው።
እስር ቤት ውስጥ ግን ከጠበቃው ጋር እያለቀሰ ሲያወራ በአንዴ ስለ ሰፈሩ ሲያወራ በቃ ኮስተር ብላ መታጠፊያ አለ አይደል?
እንትኑን ድልድይ አልፈ እንትና ጋር ምናምን ምናምን አለ። ምንም ቅይር
በአንዴ ኮስተር ይልና ልክ ስለ ሰፈሩ አውርቶ ሲጨርስ ማልቀስ ይጀምራል።
እሱን ያደርጋል። ከዛ ይወጣል ከእስር ቤት በዋስ ሲዋስ
በዋስ ይወጣል። እሰሩኝ ሁሉ እኮ ይላል። የ300,000 ብር ዋስ ከየት አመጣል?
300,000 ብር ሲሉት ምንም ማለት በቃ ብታሰር ነው የሚሻለኝ ምናምን። ከዛ
ጠረጴዛ ላይ ወጥቶ ጠበቃውን እኮ በጣም ነው ያሰቃየው።
አልሄድም። ከዛ ፖሊሱ መጥቶ ከ table ላይ ሲያነሳ እሰይ ጎሽ ፖሊስ እሰረኝ የሚለው part አለና
ምንድን ነው የሚለኝ ይሄ እያለ ጠበቃውን ሁሉ በጣም ሲያስጨንቀው ነበር።
ከዛ ይጠይቀዋል። ውጣ ምናምን ተብሎ ገፍትሮ ያስወጣዋል ከፖሊስ ጣቢያ። ገፍትሮ ሲያስወጣው ሰምተኸኛል፣ የመታሰር መብቴን ነው የነፈከኝ ይለዋል። ሰው አንዳንዴ ለካ መታሰር ራሱ መብትም እንደ መብትም የምትፈልጊው ሰዓት ይኖራል ማለት ነው።
እንደተበደለ ሰው ይኖራል።
300,000 ብር ከሚከፍል እሱ
እሱ እኮ ከምከፍል እሰሩኝ እኮ ነው ያለው። በቃ እሰሩኝ፣ ከየት አምጥቼ ነው የምከፍለው? ብዙ ሆኖ ነው ይለዋል እኮ ጠበቃው፣ ያውቃል ያለውን ነገር።
ስለሚያውቅ ነው ያለውን ነገር ስለሚያውቅ ነው። ከዛ ግን እዚህ ገንዘቡ ላይ እንትን ካል 10 ሚሊዮን ነው ያጭበረበረው። ጠበቃው ምንድን ነው የሚለው? እንዴት ለዚህ ጉዳይ ለዚች ብር እንትን ትላለህ አለውና በኋላ ደግሞ የሆነ ቦታ ላይ ፊልሙን ይሄ ራሱን እንዲያስታውስ አድርጉት ተብሎ አይደል?
ለዚች ብር
ራሱን እንዲያስታውስ አድርጉት ተብሎ ስለ ቤተሰቦቹ ንገሩት ምናምን ምናምን ተብሎ በሚሉበት ሰዓት 10 ሚሊዮን እንትን ውስጥ አለ፣ 4 ሚሊዮን እንትን ውስጥ አለ አሉትና በድምሩ 14 ሚሊዮን።
በድምሩ 14።
ከዛ ጠበቃው ያወራው ለዚች ብር ብሎ ነው እና
ሺሊንግ ነው ሁሉ ብሎታል እኮ 10
ለዚች ብር ብሎ ያናገረው ብር 10 ሚሊዮን ነው።
4 ሚሊዮን ነው ተጨማሪ።
ልጁ እሱ ግን ያለው 14 ሚሊዮን ከሆነ በጣም ትልቅ ብር ነው ማለት ነው።
ትልቅ ብር ነው በደንብ።
ካለኝ አንጻር አይደል? ካለው አንጻር ብዙ ብር ነው።
በጣም ብዙ ነው እንዴ!
ስለዚህ ለዚች ብር ነው ሊለው አይገባም ነበር ማለት ነው። ወይ ደግሞ እዛ አካውንቱ ላይ የተነገረን ብር አይደል 50 ሚሊዮን 100 ሚሊዮን መሆን ነበረበት።
አይገባም ነበር። እዛ ቤት
ይሄን 10 ሚሊዮን ለዚች የሚል ቃል ለመጠቀም እዛ የነገሩን ብር መግዘፍ ነበረበት ይመስለኛል አይደል? ካልሆነ
ልዩነቱ ጠባብ ነው።
ያለኝና የሰረኩት እኩል ሆኖ ለዚች ነው ወይ ልትኛችም ያለኝ እሱ ነው። ስለዚህ ብዙ ብር ነበር ማለት ነው አይደል?
እጥፉን ማለት እኮ ነው ካለህ ላይ ተጨማሪ ማለት ነው።
ተጨማሪ ሌላ ያን ያክል ብር ማለት ነውና እሷ ነገር ትንሽ እንትን ብላብኛለች። ከፖሊስ ጣቢያ ወጣ። ከዛ በቃ ፎቶን አስተካክላ ምናምን
አለ እኮ በቃ የጠጁ አካሄድ አለች የትኛውም ፊልም ላይ የሆነች።
እዛ ብረትም ጋር ሲጋጭ ያለችው አይነት አካሄዳለች። እየሄደ መኪናው ይመጣል አይደል? ሚስቱ ትመጣለች።
አዎ፣ መኪና ይመጣል፣ ሚስቱ
ከዛ ይከተሏል። ከዛ ሾፍ ያደርግና ይሄዳል። ከዛ አሁንም ሲያይ ቆም ሲል ይቆማል። ከዛ የሆነ ሰዓት ቀስ ብሎ ወደኋላ ሲል ወደኋላ
ከዛ ይሮጣል የሆነ ሰዓት እንዲህ ሲል ክላክስ
ግባ ግባ ምናምን ነገር ትለዋለች። ከዛ ማ እኔን ምናምን ብሎ ከዛ ሌላ ቦታ ውስጥ ገባ። እሱ ታሪኩን አያውቅም፣ የደረሰበትን የሀብት ወደ ላይ መውደቁን አላወቅም።
ዝም ብሎ ገባ። አያውቅም።
እና ግባ ምናምን ትለዋለች። ይገባል። በቃ ያው ይቀበጣጥራል ብዙ ነገር ምናምን። ከዚህ የሆነ ሰዓት ትዳሩ እንደማፈልገው አትነግረኝም እንዴ ምናምን ስትል የኔ እህቴ
እዚች ጋር አቁሚልኝ፣ የኔ እዚች ጋር አቁሚልኝ ይላታል።
የኔ እህት አልከኝ ምናምን ብላ ደግሞ ሌላ ከዛ ግራ ይገባዋል በቃ ነገሩ ምናምን።
ታለቅሳለች ድጋሚ።
ከዛ ቤት ነው የምንሄደው ምናምን ስትል የት አንቺ ቤት ነው ምናምን ይላል። በቃ
ዝም ነው እኮ የምትለው፣ ዝም ብላ ነው ይዘው የምትሄደው።
ዝም ብላ ይዘው ሄደች። ወረደ ምናምን ቤት ውስጥ ገባ። በቃ ነገሮች ተምታቱበት።
ግቢውን ሲያይ ገና ደነገጠ እንጂ እንዲህ በመስኮት በኩል ወጥቶ
አዎ ጎብኝቶ ሊጨርሱ አልቻለም ቤቱን። በቃ መሳቢያ ይከፍታል። ምክንያቱም አልቆይም ብሎ ስላሰበ የምትነሳም ነገር ካለች ምናምን ለመያዝ
በደንብ። ሁሉንም መሞካከር።
ሾወር ይገባል፣ መሳቢያ ይከፍታል። ገና እንደገባ ሻወር ልወስደው ሲላት ሂድ ምናምን ስትለው በሌላ አቅጣጫ ይሄዳል። ከዛ በዚህ እኮ ነው ምናምን አይነት ነገር ትለዋለች።
እሱም ግን አይደለሁም ምናምን ብሎ ለቤተሰቦቹ እኮ ሊያስረዳ አልሞከረም።
እሱ ላይ ይኸውልሽ ልዩ ችሎታው ልዩ ተሰጥኦ ምንድን ነው ሲባል CV ላይ እዛው ነገሩን ይረዳውና ብሎ እዛው ጥፍ ብሎ ይገባል።
ቅይር ነው የሚለው።
እና ፎቶውን ያላ እንትን ላይ ግድግዳ ላይ ፎቶውን ሲያይ ግራ ይገባዋል። እንዴ እንደዚህ እኔን የሚመሳሰል ሰው ከዛ ያገባ ምናምን ፎቶ የሰቀለ ሰው ምናምን ከዛ ትመጣለች ምናምን ታናግረዋለች። ከዛ ግራ ይገባዋል የት እንዳለ አይደል ማሰብ ይጀምራል። ምን አይነት ነገር ውስጥ ነው የገባሁት የሚለውን ሻወሩን ይወስዳል ምናምን ምናምን በቃ የሆነ ቤቴ ነው ብሎ መኖር የሚጀምርበት ሰዓት ላይ ነው።
Normal ሰው የተከራከረው እዛች እስር ቤቷ part ላይ ነው እንጂ ይሄ ኑሮ ምናምን ብሩ ሲሆን በቃ normal ሰው ነው። ቅይር ይላል እንዳልከው።
Normal ሰው ነው። ወንድሙን ይጠራል። ከዛ የሆነ ሰዓት ላይ ወንድሙ ይመጣል ቤት ውስጥ። ከዛ ወንድሙ ሲመጣ ፎቶ ላይ እንደዚህ እንትን ብሎ ከዛ በምን ፍጥነት አገባ ይለዋል።
ይመጣል።
እና መቼ አገባ ምናምን ነገር ሲለው እኔም ራሱ
ልሆንም ላልሆንም ማለት እኮ አይደለም አይደለም ያለ
ራሱን ቀይሮ መጣ ማለት እንዳልሆነ እኮ ያውቀዋል። ከዛ ግን አይደለሁም ማለት ለራሱ እንኳን አላመነም።
በደንብ።
አይደለሁም ማለቱን አልፈለግም።
አላመነም።
ለምን እያየ ያለው ነገር ነኝ ቢል እንደሚያዋጣው ነው የገባው እና ልሆንም ላልሆንም እችላለሁ፣ ግን መች እንደገባሁ እኔ ራሱ ፍጥነቱን አላውቀውም አይነት ነገር ይላልና
ያዋጣዋል። አላውቀውም። ከዛ የቤተሰብ ስብሰባ ላይ ይሄዳሉ። የሆነ የእናትና አባት ስምንተኛ ሙት ዓመት ተብሎ ከሚስቱ ጋር የዛ የወንድሙ ሚስትና ቤተሰብ ቤት ይሄዳሉ። ቤተሰብ ደግሞ እሱ እንደሆነ ነው የሚያውቀው። ባህሪያቸውም ልዩነት አለው። ይሄኛው ትንሽ ፈጠን ፈጠን ይላል፣ ያኛው ኮስታራ ነው።
ይሄኛውማ በጣም ነፃ ሰው ነው።
በደንብ።
ያኛው ደግሞ በሆነ የኑሮ system ውስጥ ያለፈ ሰው ስለሆነ አለቃነትን የለመደ አይደል፣ የሆነ ባለሀብት የሆነ ሰዎችን ማዘዝ የለመደ እንዲህ አይነት ሰው ነው እና ይሄኛው የዛ አይነት ነገር የለውም። ሲያገኙትም ለስለስ ያለ ሰው ነው። በቃ ሁሉን ነገር ተግባብተን እንለፍ አይነት የሚል
ቀለል አድርጎ ነበር እና ቤተሰቦቹ ራሱ በጣም ግራ ይገባቸዋል። በቢላና በሹካ ነው ምግብ የቀረበለት እና በጣም ግራ እስኪገባው ድረስ ቡክትክትክትክት ነው የሚያደርገው። ደህና ነህ ብለው ሁሉ ይጠይቁታል። ከዛ ይሄ እንዴት ነው ከቤተሰብ ጋር ስትሰበሰብ እንዲህ ሆኖ ትዝ ይልሃል እየተባለ የሚወሩ ወሬዎች አሉ። ይነግሩታል። ዝም ብሎ ነው የሚስቀው። የሆነች ሳቃለችው ደግሞ
ምናምን ብሎ ይስባታል።
አዎ የሆነች ሳቃለችው። እሷን ይስቅና ያዩታል። ኮስተር ብለው ምንድን ነው እየሆነ ያለው ነገር ይሉታል።
እዛም ላይ እንዳልኩሽ ጎበዝ ነው ያልኩሽ፣ ልዩ ችሎታ ያልኩሽ እሱን ነው። የሆነ ነገር ገና እንደገባ የሆነ በ Spanish ነው ምናምን አወራው የሆነ ልጅ ምናምን ሲለው ከዛ ግራ ገባ። ተዋወቅከው እሱ ምናምን ነገር ከዛ ያኛውን የሆነ ነገር ሲለው ፊት ሲነሳው ያልፋል። በቃ ከዛ ሄደ ቁጭ ካለም በኋላ እንትናን አስታወስከው ምናምን ሲሉት በቃ ግራ ይገባዋል።
ሲሆን ሳለ እሱ ምናምን
አስታወስኩት ይላል።
በቃ በቻለው አቅም ነገሮቹን እንትን ለማለት ሞክሯል። ለማስተባበል እንዳይመስሉ ለማድረግ ሞክሯል። እሷን በጣም ትከላከልለታለች።
በደንብ።
በጣም እያስጨነቃችሁት ነው፣ ምግብ እስከማይበላ ድረስ በጣም እያስጨነቃችሁት ነው ምናምን ትላለች። እሱ በቃ ፈረፈረው። በቃ የሆነ ሰዓት ጠቅለል አድርጎ ቢጎርሰው ነው የሚያወጣው።
ወንድ አቡጣ የሚባለው character ግን በደንብ ነው የሚበላው፣ ሁሉ ዝርክርክ ያረገ።
ያስጨንቃል። እኔ ተጨነኩ።
ለሱ።
አዎ እኔ ተጨነኩ።
ሴትዮዋ ራስ ጨምሪለት ነይ ትላለች።
ከዛ መሀል እንትን ማለት እየተሯሯጠ ነው፣ በቃ እየበላ ያለ እየተሯሯጠ ነው። ከዛ መሀል ላይ ሽንት ቤት የቱ ጋር ነው?
ምንም ነው የማይመስለው በቃ።
ድንግጥ ድንግጥ አሉ ምናምን፣ በዛ ጋር ሄደ ምናምን ሄደ። ከዛ ተመልሶ መጥቶ ደግሞ ይበላል። ሄደ ምናምን፣ ከዛ የቀሩትን እቃዎች ምናምን ደግሞ በፌስታል ይዞ መጥቶ ከ table ላይ ቁጭ አደረጓል።
የፀጉር ማድረጊያው በፌስታል ድፍረቱ ምንም ሁሉ እኮ አልመሰለውም።
እና አዎ እንደውም ያስጨንቃል ይመስለኛል አይደል?
እንዴ አዎ።
እንኳን እንደዚህ
እሱ ራሱ እኮ ተሳቋል እንዲህ ምናምን እያለ በጣም ተሳቆበት ነበር።
መጀመሪያ ራሱ እኛ ጋር ይሂድ ምናምን ስትለው ይሂድ ብለሽ ነው ምናምን አለ።
ደነገጠ። እንዲህ እንዲህ ሲለው ነበር እኮ ታሁን ቢበል
እሱ እሺ አለ። ከዛ መጣ። ብዙ የሚያስጨንቁ ነገሮች ነበሩበት።
በደንብ
እነሱንም በቻለው አቅም የሆነ የሆነ ነገር ብሎ ለማለፍ የሞከረበት ነገር ነው ቤተሰቦቹ ጋር የነበረው።
ሞክሯል። አምነውታል ደግሞም እንጂ አይደለም ብለውም ጭራሽም አልተጠራጠሩትም እኮ።
ከዛ ውጭ ደግሞ ያለበትን ሁኔታ መውጣት አልፈለግም። ማለት ትክክለኛ እኔ ነኝ እዚህ ቦታ ያለሁት ወይስ ሌላ ሰው ነው? እና የሆነ ቆንጆ ህልም ላይ ነኝ ይላል።
እንዳቀሰቅሱኝ ሌላ
የሆነ ቆንጆ ህልም ላይ ነኝ፣ መንቃት አልፈልግም።
እንዴ አስበው፣ ከዛ ኑሮ በአንዴ ወደዚህኛው የተመቸ ኑሮ፣ ያ ሁሉ ገንዘብ፣ አለቃ ነው ተብሎ ላይወዱ አይችልም። ውሸትም ቢሆን
ላይወደው አይችልም። ከዛ እሷ ደግሞ የሆነ ሰዓት ከደረጃ ምናምን ለብሳ ምናምን ነገር ከደረጃ ስትወርድ በቃ እሱ ያልሳለው ነገር ሲጨፍር ሲደንስ ሲቀበላት ምናምን ምናምን አይቶ ከዛ ልክ የሆነ ሰዓት ላይ ስትመጣ እንሂዳ ምናምን ስትለው ይነቃል ከነበረበት ቦታና እነሱ ነገሮች በጣም እይታችንን ትኩረት አድርገን እንድናይ ልጁ እንዴት ነው የሚያልፈው የሚያስበው፣ ምክንያቱም የነበረበት ህይወት ስለነበር አሁን ያገኘውን ነገር በጣም የተለየ ነው ማለት ለእኔ ራሱ የተለየ እንኳን እዛ ውስጥ ለገባው ሰውና ለምናየው ሰዎች ራሱ በጣም ልዩነት አለው።
እንሂዳ የምትለው ኮስተር ብላ በደንብ
ስለዚህ ከዛ መውጣት አይፈልግም።
አይፈልግም።
ማድረግ ያለበትን ሁሉ ለማድረግ ነው ራሱን እየሞከረ የነበረው።
የስነ ልቦና ባለሙያ ምናምን ይጠራሉ። ሚስቱና አንድ አጎቱ ይመስሉኛል። ይረሳል ነው ማለት ተለይቶባታል። ሚስቱ እንዳልከው በጣም የባህሪ ልዩነት አላቸው። ያኛው ትንሽ ኮስተር ያለ ሰው ነው።
አዎ ይሄ በጣም ተጫዋች ነው።
በጣም አዎ።
ሁሉንም ነገር ቀልዶ ምናምን ማለፍ ነው የሚፈልገው። እንደውም ትንሽ የዚህ አዲስ ቦታ ላይ መግባቱ ትንሽ አወዛገበው እንጂ ከዛም በላይ መጫወት የሚችል አጥቂ የሆነ ተጫዋች ነው።
አወዛገበው እንጂ አልቀዘቀዘም እኮ እንደዛ በደንብ
ግን የታሪኮቹን አለማወቁ ምናምን ደግሞ የበለጠ ትንሽ የሚያስፈራ ነገር ፈጠረበት።
ግራ አጋባው።
ከዛ ውጭ እነሱ መጀመሪያ ሲመካከሩ ምን ሆኗል፣ ምን የተለየ ነገር አለው ምናምን እያሉ ሲወያዩ በደንብ በቃ እንዲህ ሆኗል፣ ከድሮ በጣም ምንም የሚያስታውሰው ነገር የለም ምናምን አይነት ሀሳብ ነበረውና ከዛ እነሱ እንትን እያሉ ይጮሃል ላይ ምናምን እሱ የገመተው ነገር ስራ እንደሄደች እሷ ስራ ትሄዳለች፣ በቃ ብቻውን እየዘለለ እየጮኸ ምናምን አይመጣ።
እንደሌለች ነው። ብቻውን ነው እየጨፈረ ሁሉ እኮ እንዲህ በጀርባ ነው ደረጃውን የሚወርዱ እንደዚህ ወደኋላ።
ከዛ ሁሉም በቃ እንደዚህ ወርዶ ምናምን ከዛ ጨፍሮ ጨፍሮ ከዛ እንዲህ እንዲህ ብሎ ምናምን ዞር ሲል ፊት ለፊት አሉ
ስራ አልሄድሽም እንዴ?
ምናምን ብሎ እስኪ ቁጭ በል ምናምን ይሉታል፣ ያዋሩታል። ከዛ ምንድን ነው የሆንከው ምናምን ሲሉት በቃ ስምህን ንገረኝ ምናምን ሲለው በቃ ሊስቅ ሞከረ።
የፈጠረው ታሪክ እኮ
ያቺ ምግብ ላይ ሲያመልጥባት የነበረውን ነገር እንትን ሊል ፈለገ፣ በዛም ሊያመልጥ ፈለገ።
ኮስተር ሲሉበት
ሰውየው ምንም ሊያፈናፍነው አልቻለም፣ ወጥሮ ይዞታል።
አልቻለም። አዎ
ሰውየው ግን እየደነሰ ምናምን ነገር ሲወርድ ሁሉም በቃ እሷም ደንግጣለች፣ አባትየውም ደንግጠዋል።
እሱም
ከሰውየው ወተቱን እየጠጣ ነው እያዩ ነበር። ምናልባት የ psycho treatment የሚሰጥ ሰው ስለሆነ የለመደው ሊሆን ይችላል በተለያዩ ቤቶች፣ ግን እሱ ወተቱን ይዞ ነው ያገኙት።
ብዙም
እነሱ እኮ እንዲህ መነጽር ዝቅ አድርገው ምናምን እያዩ ነውና እሱ ወተቱን እየጠጣ ምናምን ይጨርስ እስኪ በኋላ እናወራለን የሚል ነገር ነበረውና ወረደ።
ደንግጠው ነው። እናየዋለን ነው።
ሲያናግሩት በቃ ስምህን ምናምን ሲለው ብዙ ሊያመልጥ ምናምን ሞከረ።
የት ነው የተዋወቃችሁትም ሲል
ከዛ የት ነው የተዋወቃችሁ ሲል ያው የሆነ ካለው ሁኔታ አንጻር ቦሌ ብሎ የሚቀርብ
ቦሌ መቼስ እሷ ቦሌ ነው የምትኖረው ብሎ ነው።
ይመስለኛል ብሎ ቦሌ ያለ አልመጣም። እሱም ከዛ በቃ የደረሰብህ ነገር ነበር ወይ ምናምን ምናምን ነገር ከሲለው እንዴት ምናምን ነገር ሲል በቃ ቶሎ ነው የሚታጠፈው። ከዛ የአእምሮ ምናምን እንደዚህ ሊገጥም ይችላል ምናምን ሲለው አዎ ጥሩ ሀሳብ ነው አለ።
በጣም እኮ ነው ያለው። አይተከዋል። ጠረጴዛው ነው ያለው።
ከዛ ቅይር አለ። እኔ እነሱ እንዳይደነግጡ ነው እንጂ ምናምን ብሎ ነገሩን በሌላ መልኩ ለማሳየት ሞከረ።
ታሪክ የሚያሳምን በደንብ።
ከዛ በቃ እሱ እንዴት እንደፈጠረው
ረስቶ ነው ተባለ እኮ በቃ። ከዛ በኋላ ቀለለለት ነገሩ።
ክፍለ ሀገር ሄድኩኝ አለ። ከዚህ የሆነ ነገር መጣ ምናምን፣ ከዛ ከዛ መጣ አለ እልው እልው እልው።
ለሁለት ከዛ ሁለት ሲሆን fair ነው እኔ ብሏል ሁሉ።
ልው ሰረቁ። ከዛ እንዴ እኔ ከሆነ ሰዓት እኮ እንትን ጀመረ። ባለፈው ያወራ ነው የሚስቱን የሚደበድብባት እሱ ራሱ
አዎ
ልክ የእሱ አይነት እልው ብሎ እንደዚህ ምናምን ነገር አልኩት አለ። በቃ መታወት ምናምን፣ ከዛ እንደዚህ በጉልበቴ እልው፣ ከዛ በቴስታ እንደዚህ እልው አደረኩት አለ። ከዛ የሆነ ሰዓት action ሆነብኝ ነው የሆነ ፊልም ምናምን። ከዛ የሆነ ሰዓት ምናምን በቃ ሁለት ሆኖ አለ።
ሁለት ሆኖ አልቻልኩም አለ።
አስቀድሜ እኔ እሉ አደረኩ ሁለት፣ አሁን እሉ አንድ ቦክስ እሉ በመሀል እሱ ቆንጆ ቦክስ መታኝ።
ሁለት ሆኖ አልቻልኩም አለ። ከዛ በኋላ ቢያንስ የረሳው ነገር ይኖራል በዛ አጋጣሚ።
እንዳለ
ስለዚህ ማድረግ ያለባችሁ ነገር recover እናደርጋለን ምናምን ሲል ከ recycle bin ውስጥ የሚያወጣ ምናምን የሚመስል ነገርም ነበረው። በጣም ቀላል ነው በቃ ምናምን አለ።
ቀለል አድርጎት።
እና ይሄ ማለት እኮ ቀላል ይሆናል፣ ግን ይሄ ነገር ራሱ በቀላሉ አሁን እኔ አሁን የማውቃቸውን ሰዎች ሁሉ አስተዋውቀሽ ስላለኝ ነገር አሳውቀሽ ማለት እንዲህ ቀላል ነው የምትይው አይመስለኝም።
በጣም
የሆነ ያሳለፍኩትን እኔ 13 ዓመቴ ነው፣ ግን ያሳለፍኩትን 13 ዓመት
13 ዓመት ከባድ እኮ ነው እሱ ራሱ ማስታወስ እንኳን ያንተን የ40 ምናምን አይደለም።
13 የ13 ዓመቱን ራሱ መመለስ አይደል ሁሉም ነገር ማስታወስ።
ግን ያው ታካሚ ፊት ቀላል ነው ለማለትም ይመስለኛል። እኔ እንደዛ ነው የተረዳሁት። ያው ከባድ ነው ቢል ጭራሽ ደግሞ የራሱም ጥረት ስለሚያስፈልገው ያው ቀላል ነው ሊል ነው።
ከዛ እሱን ይሉታል፣
ግን እንዳልከው እንትን ለሚለው ለሚያስታውሰው ሰው ከባድ ነው።
ከዛ ለእሱ ግን ደስ አለው። ከዛ አስተዋውቁ ሲል ስሙልኝ አለ። ይሄ በቃ ከዛ እሱ ለምን የሚነገረው ነገር ሸመደደ ማለት ከዚህ በኋላ አለማስታወሱ ጥያቄ ውስጥ እንደማያስገባው ነውና እሱ ነገር ተመቸው።
ነፃ ሆና ይታወቅለታል።
ትነግረዋለች፣ እናትህ እንደዚህ፣ አባትህ እንደዚህ፣ ወንድሞቼ ሲላሉ ወንድሞቼ ወይኔ እናቴ ብሎ ደግሞ ቀይስ ብሎ ይመለሳል።
ፎቶ ወይ እናቴ
እነዛ ነገሮች እንደውም እሱ ያንን ሰውዬ እንዲሆን ከዛ ቢሮ ሄደ ደግሞ እንደ ማንኛውም ሰው
በደንብ አዎ፣ በጣም እንትን ይላሉ። ውዝግብግብ ነው የሚሉት ሰራተኞቹ፣ ይደነግጣሉ፣ የሚገቡበት ያጣሉ። ከዛ በፊት ከነበረው ከዋናው ሰውዬ ባህሪ አንጻር የሚቆጣ ኮስታራ ስራ ላይ በጣም ጠንካራ ሰው ስለነበረም እንደሱ ነው የመሰላቸው። እሱ ምንም በቃ አካሄዱ ራሱ ዘና እያለ ይሄዳል። ሁሉ እንዲህ እንዲህ ምናምን ሲል እንዲህ ነው ያላቸው መጀመሪያ አይተኸው
ሰላም እሱማ ግራ ገባው፣ ቢሮውን የማያውቅም ምናምን ቀስ ብሎ ሄደ ምናምን ህዝቤ እንትን እያለ ነበርና ልክ ሰላም ነገር ሲላቸው ብትን ይላሉ በቃ በየቦታው ምናምን።
የእነሱ መወዛገብ እንትን አለ እንዴ ሁሉ እንዲህ ምናምን ያለውን ሰው ያላየውም በኮምፒውተሩ በኩል እንዴ የተደበቀው
ከዛ እሱም አላወቀም። ሰላም ሲለው አንዴ ይቆማል፣ አንዴ ይቀመጣል። ግራ ገባውና ቢሮ ገባ።
ግራ ገባ።
ስብሰባዎችም ተካሄዱ አይደል?
ስብሰባ ውስጥ ገብቶ normal ተሰብሳቢዎች የሚቀመጡበት ወንበር ላይ ቁጭ አለ። እነሱ አሁንም ግራ ገብቷቸው ነው የሚያዩት። ምክንያቱም የሆነ ልክ እንደሱ ፊት ለፊት ፊት ለፊት አይደል የሚቀመጡት ብዙ ጊዜ ስብሰባ የሚመሩ ሰዎች፣ በዛ ላይ ኃላፊ ነው ባለቤት ነው
ያኛው ይለምደዋል። አሁን ስብሰባ የሚመራ ሰውና አባወራ የ dining table ላይ እንደኔ አይነት ቦታ ነው የሚይዘው።
ፊት ለፊት ይሁን እና ፊት ለፊት መቀመጥ ሲኖርበት ሄዶ ከአንዱ ከሁለት ሰዎች መሀል ነው አይደል የሚቀመጠው።
እሺ አዎ
እንድንጀምር እዛች ጋር ሁን ይለዋል። ከዛ ብድግ ብሎ ይሄዳል።
ገብቶኛል ይላል። ገብቶኛል ገብቶኛል።
እንጀምራ ይላል። እነሱ እሱ እንዲያስጀምራቸው ነው የሚጠብቁት።
አዎ
እሱ እነሱ እንዲያወሩ ነው የሚጠብቀው። ምንም የሚያውቀው ነገር ስለሌለ
እንደውም በጣም እኮ ማለት ጎበዝ ነው ከነበረበት ሁኔታ አንፃር ገብቶ ስብሰባ ሊጀምሩ ነው አለ።
ምንም የማያውቅ አይመስልም።
በቃ እንትን አላለም፣ አልተሸወደም። ገባ፣ ያን ነገር አደረገ። እንጀምር ሲሉ ጀምሩ አላቸው።
አዎ
እንዲህ እንዲህ አይነት ችግር አለ ሲሉት መፍትሄው ምን ይመስልሃል ራስህ እስኪ በለኝ አለው።
ጎበዝ ነው ስታየው ምን ይመስልሃል ምናምን ብሎ
ከዛ ሲለው እኛ እንዲህ እንዲህ ብናደርግና 3 ሚሊዮን እንደዚህ ቢሆን 3 ሚሊዮን በቃ ይፈቀድ ጸድቋል።
ይጽደቅ
እንደ ቃሉና ይጽደቅ አይደለ 3 ሚሊዮን።
አንተስ ምን ይመስላል? እዛው ራሳቸው ጥያቄውን አንስተው ራሳቸው እንዲመልሱ፣ ምክንያቱም ምንም ነገር ማውራት አይችልም እዛ ውስጥ እንደዚሁ ነው።
እንዲመልሱት ነው የሚያደርገው። አያውቅማ።
ምክንያቱም አንደኛ ያኛው ሰውዬ ሲመራ ወንድሙ ሲመራ የነበረበት መንገድ አለ፣ ልምድም ስለሚኖረው እውቀትም ስለሚኖረው ይሆናል አይሆንም የሚልባቸው መንገዶች ስለሚኖሩ እነዛ ነገሮች ስላሉ እሱ መምራት ስለማይችል ሀሳብህን ጥያቄውንም መልሱንም ራሱ ከዛ አጽድቄያለሁ ብሎ
አዎ በደንብ አይችልም። ደግሞ ለስለስ አድርጎ ነው እንደው እናንተ ስታዩት ምን ይመስላችኋል መፍትሄ ቢሆን የምትሉት ይላል። ከዛ ራሳቸው ይመልሳሉ። በቃ ሆኗል፣ ጸድቋል ነው።
ስለዚህ በዛ መልኩ ሊያልፋቸው ሞከረ። ስለዚህ የቢሮውን ጉዳይ እንደዛ ጨረሰ። ከዛ ቢሮ ደግሞ ያኛው ሰውዬ የጀመረው የሆነ case ነበረ።
አዎ
ምን case የሚባል case ነበረ። እሱንም ግራ ገብቶት እኔና አንቺ ሌላ ግንኙነት ነበረ እንዴ ምናምን ነገር ታዩ ስብሰባውን ይላል።
ብሎ ይጠይቃል።
ያኛው ሰውዬ አይሽ ሌላ ግንኙነት ቢኖረውም ስራው ላይ serious ነበር ማለት ነው። አሁን ባየነው
ትላለች እኮ እሷም አንተ ስብሰባ በትነህ ትላለች።
አንተ መች ነው ስብሰባ በትነህ የምታውቀው አይነት ነገር አለችው። ስለዚህ የሆነ የተጋጩበት ነገሮች አሉ እሱም በሄደበት ቦታ። ከዛ እሱ ይነቃል ወንድሙ
አዎ፣ የሆነ ሌላ ቦታ ከጫካ ገበሬዎች አንስተው ሆስፒታል ይወስዱታል። ሌላ ሀገር ማለት ነው፣ ከአዲስ አበባ ውጪ ነው። ብንን ብሎ ወዲያው ደግሞ የዛኔ ደግሞ እዚህ ያለው ይሄኛው ፈታ ያለው ሰውዬ ሚስቱ ራት አዘጋጅታ ምናምን በቃ ይሄ የፍቅር ምሽት እንደሚባለው እንደሱ አሳልፈው ነው ሰውየው በነጋታው ጠዋት ባኖ ስልክ ይደውላታል ለሚስቱ። ከዛ በኋላ ደግሞ እንዲህ ይቀየራል ህይወቱ።
አለሁኝ ይላል፣ አልሞትኩም ይላል። ከዛ መጣ።
ግራ ይገባታል እሷም።
ቤት ከደረሰ በኋላም የሚገርመው ነገር ቤት ከደረሰም በኋላ ግራ የሚገባ ነገር ተፈጠረ አይደል? ሊያስገድለው የነበረው ሰውዬ ደግሞ ሁለቱንም የሚያውቃቸው ነበር። ያለፈ ታሪካቸውን የሚያውቅ አይደል? ከተወለዱ ጀምሮ ምን እንደተፈጠረ እንዴት እንደተለያዩ በደንብ የሚያውቅና በሳንቲምም ግንኙነት የነበራቸው አይደል? የጥቅም ጉዳይ ጥያቄ ውስጥ የሚያስገባቸው ሰውዬ ነበርና እሱን ራሱ በኋላ መጥቶ አልገደልከውም ይለዋል አይደል? የለዛ ቶሽ ነው ማድረግ ቶሽ ቶሽ ነው ማድረግ ምናምን ለሚለው ሰውዬ ይለዋል። አልገደልከውም ምናምን ነገር አለ
ሁሉ ሽፋሽፍቱን ይዤዋለሁ ሲስተር እየተጠቀመች የሽፋሽፍቱ ጉዳይ ሲስተር እየተጠቀመችበት
እንዴ ቀላል እኮ ሰውየው እርግጠኛ ነው በቃ እንደገደለው ምናምን እርግጠኛ ነው። እና ያ ሌባ ነው እንዴ እሱ ጭንቅላቱን ተመቶ ተመልሶ የሚድነው አይነት ነገር ይለዋል። እና ያን ያክል እርግጠኛ ነው
እርግጠኛ ነበር። አዎ ይገጣጠማሉ እኮ አይደለ? እንዳልከው ደውሎላት አለው ካላት በኋላ ነገ እመጣለሁ ይላታል።
እሱ ቤት ነበር ነገ እመጣለሁ እያላት እሱ ደግሞ ሻወር ወስዶ ምናምን አይደል እንትን ይላሉ።
ይገጣጠማል
ከዛ ግን እንትን ይለዋል ያለበትን ቦታ ይጠቁመዋል። መጀመሪያ ይጠቁመውና ይሄ መዋኛ ገንዳ አካባቢ ላይ ሄደው በቃ ብዙ
እንዴ እኔ ይሄን ስራ ስጀምር ይላቸዋል።
እኔ ይሄን ስራ ስጀምር ምንም የለኝም ነበር አላቸው።
የነበረኝን ታውቃላችሁ
የነበረኝን ታውቃላችሁ ብሎ አንድ table፣ አንድ ወንበርና አባቴ የሰጠኝ 20 ሚሊዮን
አንድ ላፕቶፕ እኮ ምንም
በዛ ሁሉ እንትን መሀል ነው በቃ በዛ ሁሉ ችግር መሀል ያለፈ በ20 ሚሊዮን ብር ውስጥ ያለፈ ሰው ነውና ያንን እያለ ይሄኛው ልጅ ይመጣና እንዳትንቀሳቀስ ምናምን ይለዋል። የማይጠበቅ ነገር ሰው መቼ እንደሚጠቅም አይታወቅም።
ያ እኮ ምንም አልመሰለውም። አይተኸዋል? አቡጣ የሚባለው ተኝቶ መዋኛ ገንዳ ላይ ያለው
ቁጭ ብሏል እኮ ከዛ መጥቶ ሽጉጥ ደቅኖበት ምናምንም በቃ ይሄኛው ተጨንቋል፣ ያኛው ከዛ አስታወሽኝ ምናምን ብሎ አንድ ብዙ እስር ቤቶችን ይጠራና እዛ እኮ ነበር አብረን ታስረናል አልትዝም አላለው።
አብረን ታስረናል ይላል።
አረ ያስታውሳል ያስታውሳል
እንዴ ነፍስ ነው እንዲተርፍ እኮ ነው
ከዛ አለው ምናምን ብሎ ሲነሳ በቃ አተረፈው። ይሄ ሰው መቼ እንደሚጠቅም አይታወቅም የሚለው ሀሳብ እዚህ ጋር ነው
እንዴ ይለዋል እኮ ስሙን ጠርቶ።
ከዛ በኋላ ወንድምሽ ነው ምናምን ሲለው አዎ ወንድሜ ነው እንደዚህ እንደዚህ ነው ምናምን ነገር። ከዛ ጭራሽ ዋናውን ሰውዬ
ያዘው፣
እሳቸውን ይዟቸዋል። ያኛው መጣ፣ ተገናኙ አይደል? ያኛው ገብቶት ፊት ለፊት ተገናኙ።
ፊት ለፊት
ከዛ እንዲህ
እንዲህ እንዲህ ህልም ነው ምንድን ነው?
ከዛ ሌላ ነው ወጥቶ ሄደ። እኔ እንደውም የገመትኩት ልክ ሲወርድ ከመኪና ወርዶ ነው ወደ ቤት የገባው እና ሲመለስም መኪናውን አስነስቶ ይሄዳል ወይስ
እኔም ጠብቄ ነበር ይዟት ይሄዳል ወይ ብዬ ነው።
ምክንያቱም መኪናውን አስነስቶ ይሄዳል ብዬ ገምቼ ነበረ።
እንዲያውም ይሄ እንዴት ነው ቶሎ ይቀየራል ያልክበትን መንገድ ከዛ በኋላ ይመለሳል ብዬ አላሰብኩም ነበር። ይሄ እንዴት ነው ሲታወቅብህ ጥፍት የምትለው ነገር አለ። እሱ ግን ጭራሽ ከዛ በኋላ እኮ ይብስበታል።
ባሰበት። ከዛ በኋላማ ብዙ ስራዎችን መስራት ጀመረ።
ተመቶ የነበረው መንታው ፖሊስ ጣቢያ ይሄዳል እና የሆነ ሰው ሊገለኝ ሞክሮ ነበር ምናምን ብሎ ሲከስ ፖሊሱ ስቆበት ምን ይለዋል? ከዚህ በፊት እኮ መተህ ያመኛል እና እረሳለሁ
አዎ እረሳለሁ እና መጥቼ እንዲህ ብላችሁ እንዳትሰሙኝ ብለኸኛል።
ራሴንም ልከስ እችላለሁ።
አዎ ራሴንም ልከስ እችላለሁ። እና በጣም serious ነው ምናምን።
መንገዱን እንትን
ከዚህ በፊት እንደዚህ መጥተውኝ ነበርና ገበሬዎች ናቸው ሰብስበው እንደዚህ ያደርጉ። ያኛው ቢሆን እኮ እንደዚህ ያወራል፣ በሌላ መልኩ ነው።
እንደዚህ
ግን በቃ ፊታቸው ስለሚመሳሰል ማግኘት ችለዋል። አሁን እንዲህ አይነት ነገሮች ምን እንትን ይላሉ፣ የፊርማ መመሳሰል ምናምን የሚባሉ ነገሮች አሉ። አሁን ፊርማውን የራሴ ፊርማ የለኝም እያለ ነበር። ስለዚህ እሷ ለመሆኑ ሊያስታውቅ ይችላል እዛ ላይ አይደል?
ይችላል።
ብቻ አለ አሻራ
ግን ያው ይሄ የሚታይ ነገር አለ አይደለ? በዛ ላይ ደግሞ ያሳምናቸዋል። ያመኛል፣ እረሳለሁ፣ መጥቼ ምንም ብላችሁ እንዳታምኑኝ ይላል።
አለ። አዎ የሳይኮም ሰውዬ እንደዛ አለው፣ እንደሚያመው ተናገረ። ይሄ ሕክምና ሊሰጠው የመጣው ሰው እንደሚያመውም ተናገረ። ስለዚህ መዳን የሚችል ነገር ነው አላቸው። አመኑት።
ይታመናል። አዎ።
ከዛ እነዛን ነገሮች ጨረሱና ሰውየውም ማን እንደገደለ ማን ሊገለው እንደሞከረ ሄደው ለማሳየት ሞከሩ አይደል? እዛ ሄደው ለማሳየት ከሞከሩ በኋላ ገባው ምናምን፣ ግን እሱ ባለበት ሁኔታ ነው ወንድሜ ምናምን ሲለው ነው እንደዚህ አይነት ነገር ምናምን ነገር ጭራሽ እኮ እነዛ አብረው ያደጉት ልጆች እየተላቀሱ አይደል?
አዎ፣ ይዞት ኮስተር ነው ወንድማማቾች መሆናቸው ራሱ ያለቅሳል። ወንድሜ አይደለህም ማለት ነው።
አብረው ያደጉት ልጆች እየተላቀሱ እነዚህ ይሄኛው በቃ ሌላ ሰው ነው፣ እንደዚህ አይነት ነገር የለም ምናምን ምናምን ነገር
ይቅር በለኝ ሁሉ ሲለው ይቅርታ አድርጌልሃለሁ ግን በህይወቴ እንዳትገባ። ይሄኛው እኮ በጣም ደስ ብሎት ምናምን ወንድም በማግኘቱ፣ ይሄኛው ግን በቃ በህይወቴ እንዳትገባ ብሎ ኮስተር ብሎ ነው ሁሉ
ብሎት ከዛ በቃ ማለት ምንም ነገር እንዳትመጣ ብሎ ያዝናል።
ያዝናል።
ከዛ በኋላ ወደ ቤት ሲመለስ ያኛው ብዙ ብዙ ነገሮች ተካሄዱ።
ካልከኝማ ብሎ እንዲህ ካልክማ ብሎ
የባንክ የቀረውንም ብር አሁን እንደለመደው በራሱ ስም አወጣበት አይደል? በራሱ ስም አወጣበት።
እንደሚያማው አሳምኖ።
እንደሚያማው ተመልሼ ብመጣ ብር ብጠይቃችሁ ለምን እንዲያረኩ ምናምን ብሎ በቃ መሄድ ያለበትን ነገር በሙሉ ዘግቶበት ሄደ።
እንዳትሰሙኝ። ዝግት አደረገበት።
እንደዛ ባይሆን እንመርጥ ነበረ። ግን በቃ ይሄ ብዙ የሚያዝናኑ ነገሮች የነበሩት የሚያስተምሩም ነገሮች ነበሩት አይደል?
ነበሩት።
በደንብ የሚያስተምሩ ነገሮች ነበሩት። አንዳንድ ደግሞ ያው ፊልም ስለሆነ የምንዘላቸው ነገሮች አሉ። እንዳልነው ፊርማ የሆነ የሆኑ የሚያስጠረጥሩ ነገሮች ነበሩት። የሚጠራቸው ሰፈሮች አሁን አንዳንዴ እንትን ሰፈር እንደዚህ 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 ሲል መስኪ ሄደን እንየው ሰፈሩን በቃ ማረጋገጥ
ይናገራል እኮ እንዳልከው ምርመራ ክፍል ውስጥም ሆኖ ደጋግሞ ይላል።
ስለዚህ ያን ሰፈር ሄዶ ማየት ይቻላል እኮ። አሞትም እኮ ሊሆን ይችላል።
ሊሆን ይችላል።
እስኪ ምናልባት የታመመበት በሽታው የተነሳበትን ቦታ ሊሆን ይችላል። ሌላ የሆነ ብቻ ጭንቅላት ውስጥ የሆነ ትውስታ አለ ስለዛ ማለት ነው። ሄደን ማየት እንችላለን።
በአንድ ወር ደግሞ ይህን ያህል የባህሪ ለውጥ ራሱ ከዛኛው ሰው ጋር በቤተሰቦቹም እንዴት እንዳልጠረጠሩ አላውቅም። በአንድ ወር ይህን ያክል የባህሪ ለውጥ ብዙ ነው አይደል?
አሁን የባህሪ ለውጥ ነዋል። ከዛ ደግሞ የመርሳትም አይነት ነገር ተፈጠረ። ብዙ ነገሮች ተምታቱና ያን ያክል ላይመጣ ይችላል።
እንዲህ አይተው ራሱ አስተውለህ ከሆነ ቢሮ ጋር እሱ ነው ሊገለኝ ያሰበው ብሎ ዋናውን ሰውዬ ያሳስረዋል። ሚስቱ እያየች ነው ምንም በቃ በኋላ ሁሉ እሱ ነው ብላ አምና ተቀብላለች።
አምና ተቀብላለች። ከዛ መጣና ኳስ ያዘው አይደል? ቢሮ ውስጥ ገብቶ ብዙ ነገሮች እንትን ነበሩት። ፊልሙ ያዝናናል፣ እንዳልነውም ያስተምራል። ብዙ ደስ የሚሉ ነገሮች አሉ።
በደንብ።
ተመልካቾቻችን ከዚህም በላይ ብዙ
አይተው ደግሞ በደንብ እነሱ
ሊወዱት የሚችሉት ፊልም ነው። አይተው ብዙ ሰው ያየው ነው፣ የቆየ ፊልም ስለሆነ ብዙ ሰው አይቶት የወደደው ፊልም ነው።
የቆየ ፊልም ነው።
እኛም ዛሬ የፈላሻው ሁለትን ለማየት ሞክረናል። ተመልካቾቻችን እናንተም ከዚህ የተሻለ ልታዩ ትችላላችሁ ብለን እናስባለን። የፊልም ሰዓታችን ይሄንን ይመስል ነበር።